ጅረት ከስተኋላ ነው አለ ናሆሜ ማለት ነው። ምክንያቱም እንግዲህ አሁን እነ ጽናት ቤት ሁሉም ችግር ውስጥ ናቸው ያሉት። ሁሉም በራሳቸው ዓለም ውስጥ እየተሽከረከሩ ነው ያሉት። ሶስዬ አርግዛለች። በጣም ነው የሚከብደው። ቤታም ራሷን ስታለች መድኃኒቷን ቅማ፣ ጽናትዬም ራሷን ስታወደቀች። ይባስ ብላ ቤታ ልጁን ማስወረድ አለብን አንቺና እኔ ተባብርን ጽናትን አለቻት። ጽናት ደግሞ በስማም አንቺ ግን ምን አይነት ሰይጣን ነሽ? በዚህም ሰዓት እንደዚህ ሆነሽ ታስቢያለሽ? እኔ መቼም ቢሆን አላደርገውም። ኪራዬ መቼም ቢሆን ትተሽኝ አትሂጂ። እኔ ካንቺ ውጪ ምንም ህይወት የለኝም። እባክሽ አትጥሊኝ፣ እባክሽ እንደው እባክሽ ፊት አትንሺ በማለት ጽናትን በጣም ለመናት፣ ተማጸናት። ጽናትዬም ደግሞ ብፈልግስ መቼ አደርገዋለሁ ብለህ ነው? ልቤ እኮ ካንተ ውጭ ማንንም አያስብ። እኔ መቼም ቢሆን አልጠላህም፣ ሁሌም አለሁልህ ብላ ደረቱ ላይ ልጥፍ አለች። በጣም ይገርማል። አያችሁ አንዳንዴ የእውነተኛ ፍቅር የእውነትም ብዙ ጥፋትም እያጠፋ እንኳ ይቅር የሚባል ነው። እንደ ጽናት አይነት ልብ ፈጣሪ ይስጠን። የእውነት የጽናት መልካምነት በጣም ይለያል። እንግዲህ ናሆሜ ልጁ መውረድ አለበት ብሎ ሲነግራት ለምሩ አንተ ምን አይነት ሰው ነህ ግን እንዴት እንደዚህ ትላለህ? እናት እኮ ናት። ሶሲ ምንም ብንጠላት እንኳ ልጅን ያህል ነገር በፍጹም ልታስወርድ አትችልም ብላ እንግዲህ ቦክስ ብቻ ነው እንጂ የቀራት በጣም ተቆጥታ ወደ ክላሷ ገባች። ወይ ጉድ ጉድና ጅረት ከስተኋላ ነው ብሎ ተረተረተላት። ይህ ነገር ምንድን ነው? ምክንያቱም ምሩ ከዚህ በፊት ምን አሳልፋለች እንደዚህ ልትልበት የቻለችው በማለት ናሆሜ በጣም ተገረመ። ጽናት ግን አንድ ነገር አለች። መኪና ያለ ነዳጅ እንደማይሰራ አንተም ያለ መጠጥ አትኖርም ወይ? ለምን እንደዚህ ታረጋለህ? ሁሌ በጠጣህ ቁጥር እንደዚህ አይነት ስህተት ትሰራለህ፣ ትሳሳታለህ። ሁሌ ይቅርታ አይከብድም ወይ? መቼም እኔ መጥቼ እንግዲህ አልጋው ላይ አልጠባበቅም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ጽናት ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና እንግዲህ ጽናትዬ እንደተለመደው kitchen ጉድ ጉድ ያለች የሴት ወጉን ሶሲ መጣች። እኔ ምልሽ ዛሬ ልዩ እራት እንድዘጋጅ ፈልጋለሁ፣ ልዩ ምግቦችን አለች። ማለት ምን አይነት ወጥ ነው የሰራሽው ስትላት ምስር፣ ሽሮ፣ ድንች እንደዚህ እያለች ስትዘረዝርላት በቃ አለች። ማለት ሌላም ከጨመርሽ እሰራልሻለሁ፣ ያው እንግዲህ ይሄንን ለዛሬ ሰርቻለሁ ስትላት ለማንኛውም ደስ የሚል surprise አላችሁ ማታ ላይ አለቻት። ብላት ወጣች። ሆ ደግሞ ምን እያሰበች ነው ይህች ልጅማ ጨልላለች በማለት ጽናትዬ ዝም አለች። ቀጣይ ሄደችና ክፍሏ እንግዲህ ኪራዬ ክፍል በጣም ተመሰጠች። ልክ ማርገዜን ሲሰማ ኪራዬ የኔ ንግስት የኔ ሚስት እያለ ግንባሬን ይሰመኛል የልጄ አባት ይሆናል እያለች ህልም አለም ውስጥ ነበረች። ከዛ ቤት ታመጣች። ምን እያሰብሽ ነው ደግሞ ዛሬ? በነገራችን ላይ ኪሩቤልን ስትፈልጊው ነበር አሉ። ምን ሆነሽ ነው? በሰላም ነው እንዴ? እሱ እኮ ከኔ ጋር ነበር አለቻት። ማለት እሱ ባል አይሆንሽም እሱ የኔ ነው ስትል ምን ማለት ነው? እሱንማ እንግዲህ ቀስ ብለሽ እናየዋለን በማለት እንግዲህ ተረት ተረተችባትና ለማንኛውም ተሰብሰቡ እዛ ብላ እንግዲህ ሁሉንም ሰበሰበቻቸው። ዛሬ ደስ የሚል የምስራች ልነግራችሁ ነው ስትል ምንድን ነው መቼም ምስር ብያ አንልሽ ንገሪን እስኪ ብለው ሲሏት አርግዣለሁ ስትል ናሆሜ ምን አለ ኪራዬ ምን ብሎ እንግዲህ ከመቀመጫው ብድግ አለ። እንግዲህ እኔ የ3 ሳምንት እርጉዝ ነኝ አለች። ምን? ጽናትዬ ራሷን ስታወደቀች፣ ቤታ አለቀሰች በለቅሶ። ሁሉም ደነገጡ። ሁሉም በየፊናው መሄድ ጀመረ። በጣም እውነትም በጣም ያስደነግጣል። እንግዲህ ከአሜሪካ ዲያስፖራ የተባለች አረገዝኩ ብላ ስትመጣ ሁሉም በየፊናው ተሰብስቦ እንግዲህ ጽናትዬም ተነስታ ወደ ክችኗ ሄደች። ከዛ ኪራ መጣ። ጽናትዬ እባክሽ እባክሽ አንቺ እንኳ ፊት አትንሽኝ፣ ምክንያቱም በስህተት ነው የተደረገው ነገር እኔ አስቤበት አይደለም ሲላት፣ ቆይ አንተ ግን ሁሌ የመሳሳት አይከብድህም ወይ? መኪና ያለ ነዳጅ እንደማይሰራው አንተ ደግሞ ካለ መጠጥ አትንቀሳቀስም እንዴ? መጠጥ ብቻ ማንጠጣ ብሎሃል። ቆይ ባጠጣ ምን ትሆናለህ? ስትለው እባክሽ አንድ ቀን ስህተት ነው፣ ምን እንደተፈጠረ እንኳ የማውቀው ነገር የለኝም ስትል ሲል በቃ እንዳጨርሰው። እሺ አሁን ምንድን ነው ከኔ የምትፈልገው? እባክሽ ከጎኔ ሁኒ፣ ከጎኔ ሁኒ፣ ነገሮችን አስተካክልልኝ ይላታል። እንዴ ያበላሸውን እንዴት ላስተካክል? እኔ እኮ በአንዱ ስልህ በአንዱ ትሄዳለህ፣ በአንዱ ስልህ በአንዱ ትሄዳለህ። ምን ነው የቴ ሲያድር አለብኝ ትያል ነበር እንዴ አላት። እሷም መቼም ሆዳ ይችል አይደል እሺ ብላ እንግዲህ እቅፍ አድርጋ ደረቱ ስር አጽናናችሁ። ከዛ ናሆም የመጣ እናንተ እዚህ ትተቃቀፋላችሁ፣ ቤታ ግን እዛ በጣም እያለቀሰች ነው ብሎ ሆዳቸውን አማሰለውና በቃ እሺ እናንተ አውሩ እኔ ላጽናናት ብላ ሄደች። ጽናትዬ ማለት ነው። አይ የጽናት ነገር የዋህነቷ እኮ ይገርማል። ቤታን ሄዳ አይዞሽ ቤታ ሁሉም ያልፋል፣ ነገሮች ይስተካከላሉ እያለች ነበረ። ከዛም በኋላ ምንድን ነው እንደዚህ የምትይኝ? እንዴት ይስተካከላል? ጽናትዬ በጣም አዝኛለሁ፣ ልቤ ተሰብሯል። ቤተሰቦቼ ሰርግ ይፈልጋሉ፣ ሰርግ ይጠብቃሉ። እኔ ግን እይኝሲ እስከ ዛሬ የምወደውና የማፈቅረው ባሌ ሌላ ልጅ ይዞ ሲመጣ እኔ በጣም ተሰብሬያለሁኝ። በጣም ነው የተሰበርኩት። እኔ እኮ መጠርጠር ነበረብኝ ያኔ ገላህ አይቼዋለሁኝ፣ ገላህን አትደብቀው ስትል ባልሽን አሜሪካ ይዞ ሄዳለሁ ስትለኝ እኔ ማመን ነበረብኝ። እኔ ግን በጣም ጅል ነበርኩኝ፣ ለእሱ ራሱ ነግሬው ነበር እያለች ነበር። በቃ ይዞሽ አንዴ ነገሮች ተበላሸሽተዋል። ከዚህ በኋላ ማስተካከል እንጂ ያንን ነገር መልሶ መርገም መደጋገም ምንም ትርጉም የለውም እያለች ጽናትዬ አጽናናቻት። እንግዲህ ቤታ ምንም ባታምንበት እንኳ እንባዋ እየፈሰሰ ሰው የሚያፈቅሩትንና የሚወዱትን ማጣት እጅግ ከባድ ነው፣ እውነት ለመናገር ማለት ነው። አይደለም ልጅ ተፈጥሮ ተብሎ ከባድ ነው። ብቻ የምትወዱትን ሰው ከሌላ ሰው ተጋፎ ከሌላ ሰው ልጅ አለው ሲባል የሚሰማችሁ ስሜት ማለት ነው እጅግ ልብ ይሰብራል። እንግዲህ ሶሲ ወጥታለች። ምክንያቱም በድንጋጤ ሁሉም ፊትሽን ፊትሽን ስላሏት ሆቴል ይዛ ራሴን አጠፋለሁ ምናምን ልጁን አልፈልገውም አስወርደዋለሁ እያለች ኪራን ልቡን ተራራዋለች ማለት ነው። እንግዲህ የእሱን ልብ ለመግዛት ምሩዬ ደረጃ ላይ ቁጭ ብላ እያሰበች ነበር። ከዛም በኋላ ኪራ ናሆሜ መጣ። እንዴ ምሩ ምን ሆነሽ ነው? በሰላም ነው አላት። ምን ሰላም አለ ብለህ ነው? ይሄው በቃ ይሄ ቤት ከደስታ ወደ ሀዘን ተቀየረ። እኔ እንጃ ሁሉም ነገር ድብልቅልቅ ወጥቷል አለችው። አይዞሽ በቃ እንዴ አረ በቃ ተፋቱ ምናምን አለ። እንግዲህ ካልሆነ ልጁን ማስወረድ ነው ሲል እንዳትጨርሰው አንተ ግን ምን አይነት ሰው ነህ እንዴ? እሷ እኮ እናት ነች፣ የእናት ሆድ እኮ አይጨክንም በማለት መጥፎ መልስ መለሰችለት። በቃ እኔ ልሄድ ብላ ወሬውን እንኳ አላስጨረሰችውም። ከዛም በኋላ ወይ ጉድ ምንድን ነው ይህን ያህል ግን ምሩ እንደዚህ ልትሆን የቻለችው ወይ ሴቶች ብሎ ይሄማ የሚደብቁት ነገር አለ ማለት ነው ሴቶቹ ብሎ ዝም አለ ማለት ነው ናሆሜ። በጣም ይገርማል። ከዛ ጽናትዬ ደግሞ ወደ ምሩ ሄደችና እኔ ምልሽ ምሩ አረ መድኃኒትሽን ዋጭ ስትላት ዋጥኩኝ እኮ። እንዴ ምግብ ሳትበይ? አዎ ዋጥኩኝ አለቻት። ትጎጃለሽ ግን ጥሩ አይደለም እንደዚህ ማድረግ ስትላት ምን ላርግ ብለሽ ነው እያሉ እንግዲህ ስለ ነገሩ እያወሩ ነበር። ምሩ ስሜኝማ አለቻት። ወይ መልስማሽ እኔ ግን እች ቤት ሶስት የምትባል እውነቷን አይመስለኝም ማለት ምክንያቱም ከ3 ቀን በፊት እሰራላችኋለሁ እያለች ነበር። ከዛም በኋላ ብቻ ብዙ ጊዜ በስልክ ታወራ ነበር እና ይሄ ነገር አላማረኝም እያለች ስትላት፣ ውይ አንቺ ደግሞ ሁሌ እንደዚህ ታያለሽ፣ በዛ ላይ ደግሞ ልጅቷን ስለማንወዳት ነው እንጂ በፍጹም አትዋሽም ብላ እንግዲህ ምሩ እንደውም መጥፎ መልስ በቃ ፊት አልሰጠቻትም። ይሄንን ነገር ብቻ ለነ ክሩቤል እንዳትናገሪ ስትላት፣ አረ እኔ በፍጹም እኔ አልናገርም፣ እንዲ ምን ሆነሽ ነው? እኔ ላንቺ ነው የተናገርኩት አለቻት። ለማንኛውም ነገሩን ዝም ከምንለው እንሰብሰብና እናውራበት ብለው ሁሉም ተሰበሰቡ። ሶሲ መጣች፣ ሁሉም መጡ። ማውራት አለብን ስለ ልጁ ጉዳይ ሲባል ማለት ስለ ልጁ ስትል ስለ ልጃችን በል ከምን ጋር እኮ አይደለም ያመጣኸው ካንተ ነው ካንተ እኮ ነው የወለድኩት እያለች እንግዲህ ካንተ ነው ያረገዝኩት እያለች ኪራዬን ቁም ስቅሎን አሳየችው ማለት ነው። ከዛም በኋላ ጽናትዬ አረ በተረጋጋ መንፈስ አውሩ ስትል አንቺ ምን አገባሽ? አንቺ እንደውም ቦታሽ እኮ ክችን ነው አለቻት። ከዛ በጥፊ ላሳት አንድ ጊዜ ኪራዬ ሁለተኛ እንደዚህ ስትይ እንዳልሰማሽ ጽናትን አሁንስ አበዛሽው አላት። ከዛም በኋላ ለሰራተኛ ብለህ እንደዚህ አደረገኝ ብላ እንግዲህ እንደውም መድኃኒት መዋጥ ነበረብኝ ያንን መድኃኒት መዋጥ ነበረብኝ ብላ አንስታ ልትውጠው ስትል አሽከርክሮ በጥፊ ሲለው እንግዲህ መሬት ላይ ወረደ ማለት ነው። ከዛም በኋላ ቤታ በጣም ደስተኛ ሆና ከእንደውም ዛሬ ጥሩ ስራ ሰራህ ገና ዛሬ ኪራ ብላ አመሰገነችው። ከዛ ሁሉም ተበታተኑ። ወይ ጉድ! እኔ እኮ ነግሬሽ ነበረ ይችን ልጅ ከቤት እናስወጣት ብዬሽ ነበር ስትላት፣ አንቺስ ወደ ራስሽ ተመለሽ ብላ መልካም መልስ ሳትመልስላት ጽናትዬ ወደ ክችኗ ገባች። እንግዲህ ጽናትዬ እያሰበች ነው ይች ልጅ እውነቷን ነው ውሸቷን ነው እያለች ከራሷ ጋር እያወራች ነበረ ማለት ነው። ከዛ የኪራ እናት ደወሉ። እንዴት ናችሁ? ደህና ናችሁ ወይ እየተባባሉ ደህና ነን፣ እኔ የምልሽ ሶሲ ሆቴል ነኝ አለች ስትል ማለት ሆቴል ነኝ አለች። አይ ዛሬ ትመጣለች ምናምን ብሎ መለሰላት። እንደውም እሱ ሰምታለች ወይ ብሎ ድንግጥ ብሎ ነበረ ማለት ነው። ከዛ ናሆሚ ያጨበር ጸጉሩ መቆረጥ አለበት፣ እኔ በቃ ስመጣ በ5 ብር ምላጭ ነው የምቆርጠው ብላሃለች ስትለው ናሆሚ እቴቴማ እንደዛ አትልም አንተ ነህ እያለው ነበር። እኔማ የሰማ ይመስሉኝ እኮ በጣም ጨንቆኝ ነበር ሲል ውይ አንተ ደግሞ በቃ እንዳራዳ ልጅ ፈታ በላ ሆነ ሆነ በቃ ካልሆነ ልጁን ወደዛ እንትን ነው ሲለው፣ አረ እሱም ቢሆን እኮ ታስቦበት ተመካክረን ነው ደግሞ ታውቃለህ፣ የእኔ ቤተሰቦች የእሷ ቤተሰቦች ሰሙ ማለት በጣም ችግር ውስጥ ነን እያለ እያወራው ነበረ። እሷም ደግሞ ሶሲ እኔ እኮ እናቴ ትሰማለች ብዬ ነው እንጂ መውለድ አልፈልግም ነበር ምን እያለች እንግዲህ በእናቷ እያስፈራራችው ይገኛል ማለት ነው። ከዛም በኋላ እንግዲህ ለሶሲ ስልክ ተደውሎላት እንዴት ነሽ ደህና ነሽ ወይ አለቻት። ደህና ነኝ እኔ የምልሽ የትራሳውንዱ ሲያይ በጣም አዝኖም ተክዞም ብቻ ድብልቅልቅልቅ ብሎ ነበር ቤቱ አለቻት። ይሁን ለማንኛውም ያን ወረቀት እጄ እስኪ ላምጣው እንዲያዩት ብላ እዛ ስትሄድ መቼም የጽናት ነገር ቀጭቋ እያለች ስትመጣ እንዴ ቆይ ይሄ ምንድን ነው? ይሄ የሶሲ አንትራሳውንድ አይደል እንዴ? ደግሞ እዚህ ላይ የሚለው እኮ የአንድ ወር ነው። ያረገዝኩ ያለችው ነኝ ያለችው ደግሞ የ2 ሳምንት ነው። ስለዚህ እንዴት ይሆናል ብላ ይሄንንማ ጎግል ማድረግ አለብኝ ብላ ምክንያቱም ሊታይ አይችልም ብላ እንግዲህ እየሮጠች ሄደች ማለት ነው። ይህ ማለት ሶስዬ ከአሜሪካ ነው አርግዛ የመጣችው እንጂ በፍጹም ምክንያቱም አይታችኋት ከሆነ ሶሲ አይ እንደዚህ ይሻላል፣ እናቴ የማትፈልገውን ነገር ማድረግ አልፈልግም፣ ልጅ የሌለው አባት አልፈልግም እያለች ከራሷ ጋር እየተጋጨች ነበር ማለት ነው ይመስለኛል። አንዳንዴ የማንፈልገውን ነገር የምናደርገው በመጣብን ተጽዕኖ ይመስለኛል። ቢሆንም ግን ሰው ላይ እንደዚህ የሰውን ትዳር ከማፍረስ በራሳችን ጠንክረን ብንቆም ባይ ነኝ። ከዚህ ድራማ የተማርኩት ነገር ማለት ነው። ምክንያቱም ሶሲ ያደረገችው ድርጊት ትክክል አይደለም። ኪራ የልጁ እንዳልሆነ የእሱ እንዳልሆነ ይታወቃል። ነገር ግን ቤቱን በሙሉ ምስቅልቅሉን አወጣችው። ውዶቼ የዛሬው ድራማ ይህንን ይመስል ነበር። በቀጣይ እስከምንገናኝ።